አህለን ጉድ አለው ገንፎ አድሮ ይፋጃል አለ። እንዳው ይሄ YouTube መክፈት ነው family። YouTuber ብዙ ነገር ያያል፣ ብዙ ነገር ያሳያል። YouTube ስትሆኑ ታውቁታላችሁ። ወደፊት like፣ subscribe እያደረጋችሁ አበረታቱኝ ውድ family ዎቼ። እስቲ ዛሬ የተሰማኝን እንደዘና ብዬ ልምጣና ላስደስታችሁ። ያስከፋልም ያስደስታልም ግን ማለት ነው። ምን እያሰባችሁ ነው family ዎቼ? በአሁን በሚረጫጨው ነገሮች እንደ ሚዲያ ላይ የሚተላለፍ ነገር ትምህርት ያለው ነገር እስቲ በ comment ጻፉልኝ። ትክክለኛ የሚሰራውን ሄዳችሁ አይታችሁ like ኡን ሐራምና ሀላልን ያቀላቀለውን like ኡን ጻፉልኝ እና ዝና እንሰራበታለሁ። እኔ የሚያሳዝነኝ ትውልድ ነው በእውነት። በአሁን ሰዓት ስልክ የሌለው ልጅ የለም፣ ስልክ የሌለው ህዝብ የለም። በቃ በሙሉ ኢትዮጵያ ስልክ ተጠቃሚ ነው። ነገር ግን ማውገዝም ያለብን ማስቀረትም ያለብን እኛ ተመልካች ነን። እናንተ ግን እንደዛ እያደረጋችሁ አይደለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የፋፊ ቤተሰቦች ክሪስ family እንዴት ናቸው? የአብርሽ የሩታ family ዎች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አብርሽና ሩታ ሁሌም ባልና ሚስት ወደፊት ምርትና ግርዱ እየለየ ነው። ዛሬ መልካም ብዙ ነገሮች ተናግራለች። ገብታችሁላት ቪዲዮዋን ማለት ነው። ማለት ፉአድን ግን ባንዴ ሸጥ ስታደርጉት እንደው ጠር ስታደርጉት እንደው አያሳዝናችሁም? ግን ሩታ ሲጮህ ያላት family ያላት ከጎኗ ናቸው። ፉአድ ግን አያሳዝንም? በእውነት ዛሬ መልካም ስታወራ ሰምቻ ማለት ነው። እኛ እያወራን ነበር፣ ነገ ሚሰሚ የለንም እንጂ የፉአድ ነገር ያሳዝነኛል። የኔ ምስኪን በእውነት በአንድ ጊዜ በቃ ርስት ታደርጉት እኮ ርስት በክፉ ቀኗ ከጎና የሆነውን ማለት ነው። ምስኪን ፉአድዬ አይዞህ ያልፋል። ሚስትህ የነገሩ በጎንህ ናት። በነገራችን ላይ ውድ የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? የሰሞኑ ቪዲዮ ትንሽ ያናዳልም ያስተምራልም ልበለው። ምቀኝነት ያስተምራል። በባል ላይ ባል መደረብ፣ በፍቅረኛ ላይ ፍቅረኛ መደረብ ያስተምራል። ሌላ ምን እንግዲህ እምነት አይሸረሽርም? ሲንገሩኝ እምነት የሚሸረሽር ነው ወላ እምነት ከፍ የሚያደርግ ነው? እኔ እየገባኝ አይደለም። አንዳንድ ጊዜ ይምታታብኛል። ለምን ብትሉ አሁን የሚሰራ ስራ አቤት! እኔ ዛሬ እንደዚህ ፊታችሁ ለመቆም ያበቃኝ ብዙ ነገሮችን በውስጥ የተረዳሁት ነገር አለ። አትጨናነቁ። ይሄ ነገር የብዙዎች ፈተና ነው። ህይወት ትቀጥላለች። በማንኛውም አጋጣሚ ተምራችሁ ማለፍ ነው ያለባችሁ። ጥንካሬ ማየት ነው ያለባችሁ። ብቻ ከባድ ነው እና አታስመስሉ ስትኖሩ በቃ ትክክለኛ ማንነታችሁን ራሳችሁን ይዛችሁ ውጡ ሚዲያ ላይ። እኔ አሁን የሰው ልጅ የፈለገ ቢለኝ የፈለገ ቢለኝ ምንም አይፈረጭጭልኝም። ምንም የሰው ልጅ አይጎዳችሁም። ረበል ዓለሚን እንዳይጎዳችሁ፣ የፈጠራችሁ አምላካችሁ እንዳይጎዳችሁ፣ ችግር እንዳያመጣባችሁ፣ ህይወታችሁን እድሜያችሁን ያስረዝምላችሁ። የሰው ልጅ ያላቸውን ቢል ቢዘቀዝቃችሁ፣ ቢቆርጣችሁ፣ ቢሰርባችሁ ምን ምን ይፈረጭጫል? ምንም። አብርሽና ሩታ እንደዛ ነው የቆጥ ሰው ልጅ ምንም አያደርግም። ምንም ቢያደርግ ኖሮ አብርሽና ሩታ እዚህ ምድር ላይ አይኖሩም ነበር። በቀላሉ ማለት ነው። በቀላሉ በስድብ መጥፋት ይቻል ቢሆን እነሱ ይጠፉ ነበር ከዚህ ምድር ቀጥ ላይ ማለት ግን አጠንክሯቸዋል። ብረት ታውቃላችሁ፣ ብረት ናቸው። ግን የማይሆን ነገሮች ሲሰሩ እያየን ሄዱበት የምትሉ ሰዎች ጤነኛ ናችሁ? ግን ሄዱበት ተመችቶናል። ምኑ ላይ ተመቻቸው? እስኪ ምኑ ሴት መልቀሷ የተረሳ ፍቅረኛ መጣች፣ ቀጥልበት፣ ህይወቷን እየኖረች ቢያንስ ሩታን ጥሏት፣ እሺ በቃ ሩታን አወዷትም። ለያዘችው ወንድ ልጅስ ብታስቡ ራሱን መስዋዕት አድርጎላት አታ ሃይማኖቱ እንኳ ሙስሊም ሆኖ ኦርቶዶክስ እምነት ተከታይን አፍቅሮ በሚዲያ ተናግረው ፍቅረኛ እንደሆኑ ታከበረልኝ ካከበረልሽ ብለው ተነጋግረው ይሄ መስዋዕት እኮ ከባድ ነው፣ ከባድ ነው። ይሄ መስዋዕት የከፈለ ጎበዝ ፉአድ ዛሬ ባንዴ ተካደ፣ በአንድ ቪዲዮ ተካደ። አሳዝናችሁም ግን ሴትም ማመን ልበል ወላ ወንድም ማመን ልበል አልገባኝም። እኔ እዚህ ጋር ቢያንስ ከማንኛውም በላይ እምነት ነው እምነቱን ያክል ክብር ሳይሰጥ መስዋዕት አድርጎላት ዛሬ ሂጂበት አብርሽ ጋር ብትሆኒ ደስታ ያለሽ ያላችሁ ሴቶች ጤነኛ ናችሁ? ቢያንስ እኮ እሱን የማይጎዳበት መልኩ እሷን በማይጎዳ መልኩ እኮ ብትገድፉ ችግር የለም። በአንዴ እኮ ነው ጥር ያደረጋችሁት ልጁን። አያሳዝንም? ግን እኔ እዚህ ጋር የማስተላልፈው ነገር አለኝ። በቻናሌ የፈለግኩትን የመናገር መብት አለኝ። ሰውን አላጋጭ እንጂ ለሴት ብላችሁ እምነት የምትቀይሩ፣ ለወንድ ብላችሁ እምነት የምትቀይሩ ሴቶች ተማሩበት። ክብር የላችሁም፣ ክብር የላችሁም። ታገኘ ሴት ልጅ ገንዘብ ካየች እንደምትሄድ ወንድ ልጅም ተሽላ ከተገኘች እንደሚሄድ ነው እየተማርን ያለ ነው። ማን ባሻሻለው ፉአድ ባሸበረቃት በጎኗ ሆኖ ልቧን በጠገነው ዛሬ ዲና ሚዲያ ላይ እንደፈለገ ስለቧረቀች አነጠረችው። ይሄን ነው እንማር ወላ ምንድን ነው? ወንድም ሴትም በራሳችሁ ቁሙ። ራሳችሁን ካታሳምኑ ወደ ፍቅር አትግቡ። ፍቅር መስዋዕት ያስከፍላል። ሰው ጋር መኖር ለራሱ ጥበብ ያስፈልገዋል። ገና ናችሁ። ሚዲያ ላይ ያላችሁ ሴቶችም ወንዶችም ገና አልበሰላችሁም፣ ለትዳርም ሆነ ለሰው ጋር ለመኖር ማለት ነው። የበሰለ ሰው አላየሁም እስካሁን ድረስ። ሚዛናዊ አድርጎ የሚናገር ሰው እስካሁን አላየሁም። ሚዛናዊ የአብርሽ audience ኦች የድሮዎቹ ሚዛናዊ ሆነው ጠጥ ብለው እያዳመጡ ነው ማለት ይሄን ቆሻሻ ስራ አውግዘው ማለት ነው። አብርሽን ታይተቹ ሩታን ታይተቹ ተቀምጠዋል። ለምን ስራ እንደሆነ ስለገባቸው። ነገር ግን አንዳንድ ልክስክሶች አላችሁ ሩታን ዝቅ አድርጋችሁ ለማየት የምትሞክሩ። ሩታ በጣም ጀግና ናት። በጣም ለትዳሯ ብላ ብዙ ነገሮችን ያደረገች፣ እኔ ለራሱ ባሌን ቁጭ ብድግ ብዬ እንዳያው ማለት ክብር እንድሰጥ ለትዳር መስዋዕት ያስከፍላል እንዴ? አብሶ እንደኔ በልጅነታችሁ ያገባችሁ ሴቶች ትረዳላችሁ። በልጅነታችሁ የገባችሁ ሴቶች ያገባችሁ ትረዱታላችሁ መስዋዕት እንዴት እንደሚያስከፍል። ትንሽ ነገር ሲነኩን ባሎቻችን ትተን የምንል፣ ቤተሰብ እንዲህ ነው ካለን እጥፍ የምንል፣ ቤተሰቦቻችን አይሆንም ካሉን የምናቆም፣ ከእሱ አትውለጂ ብሎ እኮ የሚከለክል ቤተሰብ አለ። አንድ ወልዳችሁ ሁለት እንዲያደግኝ እኮ ብሎ የሚከለክል ቤተሰብ አለ። ያን ሁሉ አሸንፋ እሷ ዛሬ እዚህ ያደረሰችው ህይወት በማንም ጋጠ ወጥ commentator ይፈርሳል ብላችሁ እንዳትጠራጠሩ። ብዙ ትምህርት ሰጥታናለች ሩታዬ ማለት ነው። ብዙ ጥንካሬ፣ ብዙ ብዙ ገና አወራላታለሁ ወደፊት። Like subscribe አድርጉ። እወዳችኋለሁ። በሌላ ቪዲዮ እመጣለሁ። ሴትዮ የመታብኝ ነው፣ sorry። السلام عليكم ورحمة الله وبركاته።